ሆሳዕና በዓል በሰላም አደረሳችሁ። ዛሬ በቡና ሰዓታችን ሃይማኖታዊ ይዘት ያላቸው እንደ አማኝ ሕዝብ ደግሞ ልንተገብራቸው ልንከተላቸው የሚገቡ ስነ ምግባሮችን እናወራለን። እዚህ እንግዳ ይዤላችሁ መጥቻለሁ። እንግዳችን መላከ መዊ ቀሲስ ሳሙኤል እሸቱ ይባላሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በርካታ አገልግሎቶችን የሚያደርጉ አባት ናቸው። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እዚህ ድረስ ስለመጡ በጣም እናመሰግናለን።
እግዚአብሔር ይስጥልኝ።
እኔም አመሰግናለሁኝ። በተለይ እንደ እንግዲህ አማኝ ሕዝብ ባለበት ሀገር ላይ በተለያዩ እምነቶች ውስጥም ብንሆን እንዴት መቀጠል አለብን? ከጾም ወቅትስ በኋላ ያለው የስነ ምግባራችን እንዴት ሊቀጥል ይገባል በሚለው እስቲ እንጀምር።
ኢትዮጵያ የሃይማኖት ሀገር ናት። በርካታ ሕዝቧ በእምነት ጥላ ውስጥ የሚኖር ነው። እግዚአብሔርን ያውቃል ወይም አምላኩን ያውቃል። አምላኩንም በመፍራት የሚኖር ሕዝብ ነው። ደግሞ አሁን የክርስትና ወቅት የጾም ጊዜያችን ነው። ጥሩ ጥሩ በእግዚአብሔር ፊት ቀርበናል፣ አልቅሰናል። እግዚአብሔር እንዲታረቀን፣ አገሪቱን እንዲምር፣ ሰላም እንዲበዛ፣ የምንሰማው ድርቁም ራቡም ጦርነቱም እንዲቆም ብዙዎች በከተማም በገጠርም በገዳማትም በየአጥቢያውም ያሉ ሰዎች አባቶች ሲያለቅሱ የከረሙበት ወቅት ነውና ይህንንም ጊዜ ስንጨርስ ይኸው የስነ ምግባር ሕይወት አብሮ ሊቀጥል ይገባዋል። እግዚአብሔር በአንድ ወቅት የሚመለክ በሌላ ጊዜ ረፍት ተወስዶ ደግሞ በኃጢአት ስራ እንደገና ራስን የማኖር ሕይወትን ከኛ አይፈልግም። እምነት ቀጥ ያለ የዘለቀ ሕይወትን ይፈልጋልና በተለይ ከጾም በኋላ ልክ ረፍት የተሰጠ ይመስል የሚደረጉ የኃጢአት ስራዎች ቀድሞ የነበረንም የጾም የጸሎትና እግዚአብሔርን የመፍራት ሕይወትንም ጭምር ከንቱ የሚያደርግ ስለሆነ የእምነት ሕይወት እግዚአብሔርን መፍራት ሁል ጊዜ በጾምም ያለ ጾምም በወቅትም ያለ ወቅትም ቋሚ ሆኖ የሚቀጥል ስነ ምግባር ነው ማለት ነው።
አንዳንድ ጊዜ ያው እኔ የምቸገርበት ነገር ነው። የእምነት ቦታዎች ላይ ስንሆን ራሱ ወደዛ እንሳባለን። ከዛ ደግሞ እንግዲህ ወጣ ስንል ወደ መዳፈሩ እንሄዳለን። ይሄ ሰው ባህሪ ነው። በምን ማስታረቅ ይቻላል?
የሰው ጠባይ ነው፣ ባህሪ አይደለም። የሰው ጠባይ በሁኔታዎች ውስጥ ይለዋወጣል፣ ለሁኔታዎች ምርኮኛ ይሆናል። ነገር ግን እንደ እግዚአብሔር ቃል ሰው ልቦናውን በእግዚአብሔር ሐሳብና እውነት ካስተካከለ ካረመ የጊዜዎችም መፈራረቅ የቦታዎችም የሁኔታዎችም ነገሮች በሙሉ አስገዳጅ ሆነው ጠባዩ ሊቀይሩት አይችልም። ያ በውስጡ ያለው እግዚአብሔርን የመፍራት መንፈስ በልዩ ልዩ ስፍራዎችም በልዩ ልዩ ሁኔታዎችም በልዩ ልዩ የአኗኗር ዘይቤዎች ሁሉ ምልክትን እየሰጠው ይሄ ስህተት ነው፣ ይሄ ጥፋት ነው፣ ይሄ ወደ ሞት የሚወስድ ነው እያለ በመንፈሱ ወይም ለአእምሮ መልእክት እያስተላለፈለት ሁሌ ራሱን እንዲጠብቅ ያደርገዋል። ሰዎች ከቦታ ቦታ የተለያየ ጠባይ የሚያሳዩት የባህሪ ጉዳይ ሆኖ በተፈጥሮ አምጥተው ሳይሆን በኋላ የተለማመዱት ነገር ነው። አማኝ ግን እነዚህን የሚያሸንፍበት ዋና ዋና መሳሪያው ምንድን ነው? እግዚአብሔርን መፍራት የሚባለውን ሀሳብ በሕሊናው በልቦና ውስጥ ማኖር ነው። ዳዊት እንደዚህ አይነት ነገር ገጥሞት ይመስላል። ባሪያህን ከድፍረት ኃጢአት ጠብቀው ያን ጊዜ ንጹሕ እሆናለሁ ብሎ በእግዚአብሔር ፊት ራሱን አቅርቧል። ሰው ወደ ድፍረት ኃጢአት የሚሄደው ምንድን ነው? ውስጡ እግዚአብሔርን የመፍራት መንፈስን አሟጦ ሲጨርስ እንጂ ቦታዎች፣ ሁኔታዎች አስገዳጅ ሆነው የሚያመጡበት አይደለም።
የዓለማዊ ጉዞ አለ፣ መንገድ አለ፣ የራሱ የሆነ ውጣ ውረድ አለ እና ከዚህ ጋር ደግሞ ከመንፈሳዊ ሕይወቱ ጋር ለዓለማውያን አይከብድም ወይ?
ዓለማዊ መንፈሳዊ የሚባል ነገር በእምነቱ ውስጥ የለም። ምናልባት የአኗኗር ዘይቤያችን ስፍራ ቀይረን አንዳንድ ጊዜ በዓለም ውስጥ የሚታዩ ነገሮችን አልሰማም፣ አላደምጥም፣ ለፈተናም አልዳረግም ብለው ወይም ከዚህ የሚገኘውን ነገር ልኖርበትም ልጠቀምበትም አልፈልግም፣ በእኔ ዘንድ ይሄ የተናቀ የተጠላ ነው ብለው ራሳቸውን ትተው በምናኔ የሚገቡ አሉ። ግን በእምነት ሕይወት ውስጥ በተለይ በክርስትና ውስጥ ወይም ኦርቶዶክሳዊ በሆንነው ሕይወት ውስጥ በጣም አጥብቀን የምንናገረው ነገር ክርስቶስ እኔ ዓለምን እንዳሸነፍኩ እንዲሁ እናንተም ዓለምን ታሸንፋላችሁ ሲል የእምነትን ኃይል ለእኛ ሰጥቶናል። ያ ኃይልን ስንታጠቅ፣ ያ ኃይልን ስንለብስ በማናቸውም ሁኔታ ውስጥ ብንሆን፣ በማናቸውም ዓለም በተለዋዋጭ ሁኔታ ውስጥ ሆና ልስበን ልትማርከንም ብትመጣ የክርስቶስ ኃይል ይህንን የሚጋርድ የሚቋቋምና የሚሸፍን ነው እና ዓለማዊ መንፈሳዊ የምንለው ነገር ሕሊና ውስጥ ልቦና ውስጥ ያለ ጉዳይ ነው።
ምንድን ናቸው መገለጫዎቹ? እንደ አማኝ ሕዝብ ምን መምሰል አለብን?
ረጅም የሃይማኖት እድሜ እንዳስቆጠረች ሀገር ኢትዮጵያ ውስጥ አሁን አሁን እግዚአብሔርን መፍራት ወይም የአማኝ መገለጫዎች እየጠፉ ሳይሆን ወደ መጨረሻው ደረጃ እየመጡ ያለ ይመስላል። የኃጢአት ስራ ደግሞ የፈረንጆቹ climax እንደሚሉ ጣራ እየነካ በየቀኑ በየዕለቱ ሰው እግዚአብሔርን መፍራት የሚለው ነገርና በምድር ዘላለማዊነት እንደሌለው የሚረዳና ፍርድ በእግዚአብሔር ፊት አንድ ቀን አለኝ ብሎ የሚያውቅ ከሆነ ከዚህ ከክፋት ስራዎች እየተቆጠበ ይመጣል። አሁን አሁን ምናልባት በእኛ ሀገር ላይ ይሄ ነገር እየጠፋ የመጣበት ምክንያት እንግዲህ መልካምነት ከብዙ ነገሮች ይወረሳል። ከቤተሰብ ይወረሳል፣ ከሃይማኖት መሪዎች ይወረሳል፣ ሀገረ መንግስትን ከሚመሩ ፖለቲከኞች ይወረሳል፣ ከማህበረሰብ አንቂዎች ይወረሳል፣ ከእናንተ ከጋዜጠኞች ይወረሳል። እና ይሄ ውርስርስ መምህራን የዓለማዊ secular ትምህርቱ የሚያስተምሩ ከነሱ ይወረሳል። እዚህ ጋር የሆነ ብልሽት ያለ ይመስለኛል። ምሰሶ ዋና ዋና ምሰሶዎቹ ላይ እነዚህ ጋር እየፈለግን እርምት፣ የሃይማኖት ቤት አትስረቅ ብሎ የሌባ አለቃ እሱ ከሆነ፣ አዘሙት ብሎ የዘማውያን መሪ እሱ ከሆነ፣ ቃሉ እውነት ነው ብሎ ለመቀበል ይሄ ትውልድ ያስቸግረዋል። እንደ ድራማ እንደ ተውኔት ነው የሚቆጥረው ማለት። የመንግስቱም ሰው እንደዛ በመድረኩ ላይ ሙስና ምንጥስዮ እንከላከላለን፣ ለድሃው ቆመናል፣ ዘብነን ብሎ እሱ ግን የድሃውን እንባ የሚያብስበት መርሃ ግብር ከሌለው፣ አስለቃሽ ከሆነ፣ ዘራፊ ከሆነ ትውልድ እየሞተ እየወደቀ ይመጣል ማለት ነው።
አንድ የምንከተለውን መሪ ከዛ ደግሞ ከሱ ቃሉን እንጂ ምግባሩን አለመከተል ይቻላል አባታችን?
በእርግጥ እንግዲህ አሁን ዓለማዊ መንፈሳዊ መሪዎች በፍረጃ ውስጥ ሁሉም እንዲህ ናቸው ማለት አያስብልም። ግን ከሐዋርያት መካከል ይሁዳ ተገኝቷል። የጳውሎስ ደቀ መዛሙርት ከነበሩት እንደነ ዴማስ ዓለምን ወዶ የሄደ አለ። በመንፈሳዊ ዓለም ውስጥ ይሄ ሁሌ ያለ ነው። ሁሉም በአንድ እንደ ፋብሪካ ምርት አንድ አይነት ሆነው ይወጣሉ ማለት አይቻልም። ይሄ የዚህ ዘመን ትልቁ ፈተናችን ነው። በየትኛውም ቤተ እምነት ውስጥ ነው። ግን ፍርድ በግል ነው እንጂ ከሌን አይቼ ነው በከሌ ምክንያት ነው የሚባል በመለኮታዊ ፍርድ ላይ ስንቆም እንዲህ አይነት ምክንያትና መልስ የለም። የእኛ ኑሮ ነው ለጽድቁም ለኩነኔውም የሚያበቃ። ምሳሌነት መልካም ነው። ከሰዎች ንግግርና ሀሳብ ብቻ ሳይሆን ግለሰቡም ራሱ በቃሉ እውነትነት መኖር ሲጀምር እነዚህን ያሸንፋቸዋል። እነዚህን ያሸንፋቸዋል።
በተለያየ እምነት ሁላችንም ለፈጣሪ የሚገዛ ሕዝብ አለ። ሰበቦችና ምክንያቶች ሊስተካከሉ ይገባል ወይስ ደግሞ በነበርንበት በአንዱ በጥንቱ ስርዓት ነው ልንቀጥል የሚገባው ነው የሚለው?
ብዙ ዓለም በተለይ በስነ መለኮትም let comes our root ይላሉ። እስቲ ወደ ስራ፣ ወደ ጥንቱ፣ ወደ መሰረታችን እንመለስ እየተባለ ነው አሁን ያለው። አዳዲሱ ነገር በሙሉ በሽታ፣ ቀውስ፣ የሰላም እጦት፣ እረፍት ማጣት፣ መቅበዝበዝ፣ አለመርካት ዓለም ላይ እያመጣ ነው ያለ። እስቲ ወደ ኋላችን ወደ ጥንቱ እየተመለስን የጥንቱን ያኗኗር ዘይቤ፣ የጥንቱን አስተምሮ፣ የጥንቱን ሕይወት፣ ይሄ ስልጣኔው ምኑ መቃወሚያ አይደለም። ስልጣኔው ስላለ ነው ይሄ መብራት፣ ይሄ ካሜራ፣ ይሄ መድረክ አምሮ እየተነጋገርን እኔም ከ4 ኪሎ በመኪና መጥቼ አንቺ ጋር ማወራው ስልጣኔው ስላለ። ስነ ምግባርን አስመልክቶ ግን የጥንቱ መሰረት ነው። እሱም መከተል በጣም ጠቃሚ ነገር ነው። ማጉደል፣ ማሽረፍ ምን አለበት ማለት የበለጠ ትውልድ እየገደለ ነው የሚሄደው። ስለዚህ እሱ ላይ አጥብቀን መነጋገር ይገባናል። የሚያላሉ ሀሳቦችን ባንደግፍ፣ እንደ ነፃነት፣ እንደ ዲሞክራሲ፣ እንደ እውቀት ጥግ አድርገን ባንቆጥረው ጥሩ ነው ነው የምለው።
የቱ ነው የሚያጸድቀው? አንዳንድ ጊዜ በእምነት ውስጥ እያለን ምግባራችን ሌላ ይሆናል። የትኛውን የሰው ልጅ በዚህ ምድር ላይ በተለይ በአሁኑ ወቅት የሚያጸድቀው?
እምነት በስራ ነው የሚገለጠው። በነገራችን ላይ ስራ የሌለው እምነት ሙት ነው መጽሐፉም እንደሚለው። አንድ ሰው ተርቦ መጥቶ አብላኝ እያለ አንተ እሳት ሙቅ ብትለው ምን ትጠቅመዋለህ ነው የሚለው ቅዱስ ያዕቆብ። እና በስራ ያልተገለጡ እምነቶች በሙሉ በእግዚአብሔር ፊት ዋጋ የሌላቸው ናቸው። በእኛ መጽሐፍም ጌታ ሲመጣ የሚጠይቀው ስራ ነው። ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታስሬ አልጠየቃችሁኝም፣ ምለብሰው አጥቼ ታርዤ ተራቁቼም አላለበስ። እነዚህ የስራ ውጤቶች እምነቱን በስራ የምንገልጽባቸው ህይወት ናቸው እና ስራ የግድ ነው። ያለዛ ድራማ ተውኔት ነው የሚሆነው። እኔ ኦርቶዶክሳዊ ቄስ ነኝ።
አዎ፣ እንደ እምነቱ
እንደ እምነታችን ስርዓት ይሄ only faith የሚለው፣ እምነት ብቻ የሚለው አስተምሮ በቤተ ክርስቲያኒቱ ተቀባይነት የሌለ፣ እምነት ከስራ ጋር ያመን አብርሃም አመነ እምነቱን በስራ ገለጠ ነው የሚለው መጽሐፍ። እግዚአብሔርን አመነ የዓለም ፈጣሪ መሆኑን፣ ደግሞ ልጁን ይስሐቅን ለመስዋዕትነት ሲጠየቅ ደግሞ ወደ ተግባር ቀየረው፣ ወደ ስራ ቀየረው ማለት ነው። ሰው ያምናል፣ ያምነውን በስራ ይገልጣል። እና እምነት አለኝ ብሎ ማንም ሰው በስራ ማይገልጠው ከሆነ ይሄ ተቀባይነት የለም።
የጾም ወቅት ናት። ቀጣይም እንግዲህ የሰሞነ ሕማማት ነው። ከዛም በኋላ በዓላቶች ሊኖሩ ይችላሉ እና እንዴት ልንቀጥል ይገባል? በተለይ በዚህ ዘመን ጽድቅ ማለት፣ ምሕረት ማግኘት ማለት፣ በፈጣሪ ዓይን ሙሉ መሆን ማለት በዚህ ዘመን እንዴት ልንሆን ይገባናል? እያንዳንዳችን ከኔ ጀምሮ ሁላችንም።
መጽሐፍ ቅዱስ ምን ይላል? እስራኤል ለእግዚአብሔር ምን ይዤ ብቀርብ ደስ ይለዋል አለች። ከአላፍት የበዛውን ስጦታ ነው፣ በርካታ ፈሳሽ ዘይት ነው፣ ኮርማ ነው፣ የበግ ጠቦትን ነው፣ ምን ብሰዋለት ደስ ይለዋል ብላ እግዚአብሔርን ጠየቀች ይላል ነቢዩ ሚክያስ። እና እግዚአብሔር ግን አለ ራስን ዝቅ ማድረግ፣ ምሕረትን ፍርድንም ማድረግ ካንተ ፈልጋለሁ አለ ይላል። እና በዚህ በጾማችን ወቅት ፍትህን በየመስኩ አንቺም ፍትህ የምትሰጭበት ያኗኗር ዘይቤ ያለሽ፣ ትልቅም ስፍራ ያለው ፍትህ የሚሰጥበት ያኗኗር መድረክ ህይወት አለው። እግዚአብሔር ትልቅ ነው በሚል ብሔሬ፣ ቋንቋዬ፣ እውቀቴ፣ ፖለቲካዬ ብለን ብቻ ሳይሆን እግዚአብሔር ትልቅ ነው ብለን ለሌላው ፍትህ በመስጠት ራስን ዝቅ በማድረግ ይህንን ጾም ምናሳልፍና ቀጥሎም በሕማማቱ ደግሞ ስለኛ ዋጋ የከፈለውን ክርስቶስ ኢየሱስን ፍቅር ለዚህ አብቅቶታልና ለጌታ የምሰጠው ፍቅር ደግሞ እግዚአብሔር መንፈስ ነው። በእጃችን ጨብጠነው በዓይናችን አይተነው የምናነጋግረው አይደለም። ነገር ግን በዓይናችን የምናየው ለእኛ ወንድም፣ ለእኛ እህት፣ ለእኛ ወገን የምናደርገው በጎ ምግባር ለእግዚአብሔር የተደረገ ነው ማለት። በዚህ መልክ ስናደርግ ሰው ሁሉ ወንድሜ ነው፣ ሰው ሁሉ ወገኔ ነው፣ ሰው ሁሉ እንደኔ ነው ማለት ስንጀምር ሀገሪቱ ምድሪቱም ሰላም እያገኘች ትመጣለች እና የአንድ ወቅት የጾም ወቅት ብቻ ሳይሆን የሚቀጥል ቋሚ ስነ ምግባር ነው። ከንግግር ያለፈ ነው። የእግዚአብሔር ቃል በእኛ ውስጥ የመገለጫ ዋነኛው ነገር ፍሬው ነው። መጽሐፍም ከፍሬያቸው ታውቋቸዋላችሁ ነው የሚለው። የመንፈስ ፍሬ ደግሞ የታወቀ ነው። ሰላም፣ በጎነት፣ ቸርነት፣ መዋደድ፣ ራስን መግዛት። እነዚህ ከሌሉ አንድ ሰው መንፈሳዊ ነኝ እምነት አለኝ ማለት እንዴት ይችላል? ደግሞ ስነ ምግባርስ አለኝ ሊል ሰላማዊ ካልሆነ፣ በጎ ካልሆነ፣ ቸርነት ከሌለው፣ ምሕረት የማያደርግ ከሆነ እንዴት ማድረግ ይችላል? ስለዚህ እነዚህ የሚቀጥሉ ነገሮች ና በወቅት የሚወሰኑ አይደሉም ማለት ነው።
አንድ ሰው እንግዲህ እንደ ቤተሰብ ኃላፊ እኔም የቤተሰብ ኃላፊ ነኝና አንድ ሰው ራሱ መግዛት ከቻለ፣ እናት ከቻለች ልጆችም የቤት አገልጋዮቻችንም ሁሉም በስርዓት ይቃኛል። እንዴት ነው የሚቻለው ራስን መግዛት? በተለይ አያይዘው አባታችን ይሄ social media አሁን በተለይ የምናወጣቸው የሃይማኖትም ሰዎች ሆነን አንድ የሃይማኖት ተቋም ውስጥም ሆነን የምንገልጽባቸው መንገዶች፣ የምናንጸባርቅበት መንገድ እንዴት ያዩታል በሚለው አያይዘው ከራስን መግዛት ጋር ይንገሩ።
ራስን መግዛት የሚመጣው የእግዚአብሔርን ሀሳብ በውስጥሽ በብዛት በማከማቸት። የእግዚአብሔር ሀሳብ ወደ ውስጣችን ሲገባ ራስ መግዛት ደግሞ አቅም እያመጣ አቅም እያመጣ ከፍ እያለ የሆነ ደረጃ ላይ ይደርሳል ማለት ነው። ዋናው በእግዚአብሔር ቃል ራስን መግዛት ማለት የመጀመሪያው ቃሉን ማጥናት ነው፣ ማንበብ ነው። ከዚህ ጋር አብሮ መጸለይ ነው። የእግዚአብሔር ቃል ኃይል ስለሆነ ሁለት ሰይፍ እንዳለው ነው። ያጠራል፣ ያነጻል፣ ያርማል፣ ይኮተኩታል። ምሪትም ነው፣ መንገድም ነው። ቤተሰብ ቅድም እንዳልሽው እናትየው በእግዚአብሔር ሀሳብ ውስጥ ካለች ልጇን ንግግሯ በጨው እንደተቀመመ ነው። ስድብ ከሱ አፍ ልጇ አይሰማም። ምሬት፣ ቁጣ ከሱ አፍ አይሰማም። አባቱን ስታንጓጥጥበት፣ ስትንቅበት በተነጻጻሪ አባትም እናቱን እንደዚሁ ሲያደርግ አያይም። ስለዚህ ስነ ምግባር የዛ ቤት ዘውድ ነው፣ ክብር ነው፣ መገለጫ ጌጥ ነው የሚሆነው ማለት ነው። እና ይሄ መሰረታዊ የሆነ ጉዳይ ስለሆነ እንዴት ነው ራስ መግዛት የሚመጣው የሚለው ነገር፣ ራስ መግዛት የሚመጣው የእግዚአብሔርን ሀሳብ ወደ ውስጥ በማስገባት ነው። እኛ ሀገር በ social media ምክንያት ሰፋፊ ቀውሶች እየተፈጠሩ ነው ያሉት። እንደኛም ቤተክርስቲያን በእውነት ቤተክርስቲያኒቱ ማዕከላዊ ማዘዣ ስራዋ የምትሰራባት ማዕከል አለ፣ ሲኖዶስ አለ፣ ጠቅላይ ቤተ ክህነት አለ፣ ሌሎችም በየደረጃዎች። ከነዚህ ውጭ በሆኑ ሀሳቦች አንዳንዴ ለግጭት ለልዩነት የሚነገሩ ነገሮች በሰውም በእግዚአብሔር ፊትም አስቸጋሪ ነው። ቤተክርስቲያኒቱን ይወክላሉ አይወክሉም ነው የምንለው እኛ። የቤተክርስቲያኒቱ ተቀዳሚ መልእክት ፍቅር፣ ሰላም፣ አንድነት፣ ሰው ሁሉ በወንድማማችነት መዋደድ አብሮ እንዲኖር ማድረግ ነው። ስለዚህ ይሄ ጥንቃቄ ይፈልጋል። በእውነቱ ማን ነው ያለው? ሲኖዶሱ ብሏል ይሄንን፣ ቤተ ክህነት ብሏል ይሄንን፣ እውነት ነው ወይ ብሎ የማጣራት ስራዎችን መስራት ይገባዋል። በእኛ ቤት ብቻ ሳይሆን በየቤተ እምነቱ ያለው ማለት ነው። እና ብዙ ሰው የ social media ሰለባ ስለሆነ እጃችን ላይ ገብቷል። የታደሉ ንግድ ይነግዱበታል። በማህበረሰብ ቅስቀሳ ውስጥ ተጠምደው ትውልድ ያንጹበታል። መረጃዎች ወግ ያላቸው እውነተኛ የሆኑ መረጃዎችን ያስተላልፋሉ። መሪዎች፣ ማህበረሰቡ ላይ የተሾሙ ሰዎች ራሳቸውን ገዝተው ህዝብ ከመበደል እንዲቆጠቡ ይገስጹበታል። አንዳንዱ ደግሞ ያሸብርበታል፣ ያወክበታል። እና ይሄ የትምህርት ጉድለትም ይመስለኛል። ምክንያቱም በዓለም ላይ ትልልቅ ጥናቶች አሉ። በ social media ይሄ መለከፍ addict በመሆን ጉዳይ ላይ ብዙ የተቃወሰ ቤተሰብ እንዴ አንዳንድ ቦታዎች ላይ እኮ መርህ አድርገው ሰው ሁሉ ወደ ቤቱ ሲገባ ስልኩ የሚያንጠለጥልበት ኮረጆ ሁሉ እስከ ማስቀመጥ ተደርሷል። ማውራት አልተቻለም። ሀሳብ መከፋፈል አልተቻለም። ልጅ እዛ ጋ ላፕቶፕ ይይዛል፣ አንዱ እዛ ጋ iPad ይይዛል፣ እናት በሌላ ጎን ተቀምማለች። የጸሎት ጊዜ የለ፣ የማህበር ጊዜ የለ፣ የትምህርት ቤት ውላቸው አይነገር፣ ወላጆች ልምዳቸውን የሚያካፍሉበት ጊዜ በእኔ በቄሱ ቤት ነው የምልሽ ችግሩ ሰተት ብሎ የመጣ።
አዎ እኔም ጋር ነው። ስለዚህ አንዳንድ ጊዜ ደግሞ አባታችን እንደዚህ አይነት የሃይማኖት ተቋማት ጋር ዘመናዊ የሆኑትን ነገርም እንዴት ያስቀጥል የሚለው መነገር የለበትም አባታችን አንዳንድ ጊዜ።
ትክክል ነው። ሰፊ ትምህርት መሰጠት አለበት። በተለይ ዘመናዊ ነገሮችን በመንፈሳዊ ሕይወት ውስጥ እንዴት አድርገን እንጠቀም፣ ሃይማኖቱን ለማስፋፋት፣ ሰውን ማህበረሰብን ለማነጽ፣ ለሀገር ሰላም፣ ለወንድማማችነትና ለፍቅር እንዴት እናውላቸው የሚሉ ተደጋጋሚ በቤተክርስቲያን ብቻ አይደለም፣ በነገራችን ላይ በየትኛው መድረክ ላይ ሊሰሩ አገር እየፈረሰ ያለው በዚህ ምክንያት ነው። ትውልድ እየከሸፈ፣ መክሸፍ ማለት ማይጠቅም፣ አገር ማይገነባ፣ እማያመርት፣ ዝም ብሎ መናናፋቂ፣ አለዛም ደግሞ በሙስናና በሆነ ነገር ውስጥ ብቻ ተጠላልፎ የሆነ ነገር ለመበጨቅና ለመያዝ ራሱ የሚያመቻች ትውልድ እየተፈጠረ ያለው በዚህ በ social media ምክንያት ነው። ወሬ አውርቶ ሰው ገንዘብ ማግኘት ቀላል የሆነበት ዘመን ላይ ስለደረሰ አሳዛኝ የትዳር ጉዳይ፣ ግላዊ የሆኑ ነገሮችን ይሄን ለሽያጭ አብቅቶ ለወሬ አብቅቶ ገንዘብ አግኝቶ ሰው ኑሮ የሚኖርበት ዘመን ላይ ነው።
በጣም
ይሄ እንዳልሽው ትልቅ ትኩረት ሊሰጠው ይገባል።
መልካም አባታችን፣ በስተመጨረሻ መልእክት ይኖሮታል። ምን ማድረግ አለብን በሚለው መልእክቶትን ያስተላልፋል።
እግዚአብሔር ይስጥልኝ። እንግዲህ እንደምታውቂው አሁን የሰሞነ ሕማማት ጊዜ ነው። በሕማማት ጊዜ እስከ 11 ሰዓት የበረቱ ወይም እስከ ፀሐይ መጥለቅ ነው የሚለው። ያልበረቱ ደግሞ የጤናም ጉድለት ወይም የስራ ሁኔታቸው የማይፈቅድ ወይም በውትድርና ላይ ያሉ ልዩ ልዩዎቹ ደግሞ እስከሚገባቸው ሰዓት ድረስ የክርስቶስን ሕማም በማሰብ እንዲጾሙ፣ እንዲጸልዩ፣ እንዲሰግዱ ቤተክርስቲያን ታስተምራለች። እንግዲህ ክርስቶስ በደሙ አድኖናል። የሕማሙን ፈውስ በትንሣኤው እናያለን፣ እናገኘዋለን። ብርሃን እንለብሳለን። ከሱ ጋር በመንፈስም ሕያው ሆነን እንነሳለን። አሁን አልነሳ ስላለችው ሀገራችን ነው የዚህ ሕማማት ሰሞን ጸሎቱ። እንደ አንድ የሃይማኖት አባት የምናገረው ይሄ ነው። የሀገሪቱ ጉዳይ አርብ ሆኗል። ሁሉም ወደ እምነቱ ተመልሶ አምላኩን በመፍራት፣ በተለይ ደግሞ እኛ ኦርቶዶክሳውያን ይሄንን ጊዜ እባክህ ኢትዮጵያን አስባት፣ ተንበርክከን እግዚአብሔር ሆይ ኢትዮጵያን ላንተ አደራ እንሰጣለን። የሀገራችን ሰላም፣ ብልጽግና፣ እረፍትና አንድነት ለወለድናቸው ልጆች በረከት ስጦታቸው ነው ብለን መጸለይ ይገባናልና ይሄ በሕማማት ውስጥ ሆነን እንደው ኪርያላይሶን ለከ ይደሉ ኃይል ወለከ ይደሉ ስብሐት እያልን በክርስቶስ ፊት ለምንንበረከክ ሁሉ እባክህ በኃይል ኢትዮጵያን አድናት፣ ባርካት፣ ተመልከታት፣ ወደ ቀድሞ ክብሯ መልሳት፣ ክፉዎች ልቦና እንዲገዙ አድርጋቸው፣ ያለማወቅ ውጤት ነውና እባክህ ብለን እግዚአብሔርን ልንማጸን ይገባል። ከዚህ ጋር አያያዘን የፋሲካ ዘመን ስለሆነ ድሆችን በመርዳት እንግዲህ እንደምታውቂው የተፈናቃዩ ቁጥር በዝቷል። በየፌርማታው የሚለምኑ መብራት መኪና ሲያቆመን ልጅ አቅፈው ልመና ጌጥ እስኪመስል ድረስ ትልልቅ እድሜ ላይ ያሉ ሰዎች የመኪና ጎማ ጋር እየተጋፉ እነዚህ አደባባይ ወጥተው ነው። ደግሞ አደባባይ ሳይወጡ እፍረት ይዟቸው ደግሞ እንዲሁ በራብ ላይ ያሉ አሉ። ከቀያቸው ተፈናቅለውም በየካምፑ ያሉ አሉ። እና ሰው የልግስና በነገራችን ላይ የመንፈስ ፍሬ ነው። ሰው ቸር ሲሆን ቸርነት ልዝብ የማይቆረቁር ቀንበር ነው። በመስጠትሽ ነፍስሽ ትረካያለሽ እንጂ በሰው ላይ ዕዳ አታኖሪም። እግዚአብሔር ለአንቺ በረከትን እንዲሰጥ የምታደርጊው ስራ ነው እና ካለን የማካፈል ለእይታም አይደለም፣ ለቴሌቪዥን ፕሮግራምም አይደለም፣ ለሆነ ለማህበራዊ social media ም ቀረጻ አይደለም፣ ከሰማይ ለሚያየው አምላክ ያለንም በማካፈል ድሆችን በማሰብ ድሆች የቱ ጋር ይገኛሉ ብቻ ብለን አይደለም። የሆነኛ አጠገብ በችግር ያለውን ከጎበኘን አንዱም እንዲህ ካረገ ሀገር መፈወስ ትችላለች። እና ክርስቶስን የመውደዳችን 2000 3000 ዓመት ሃይማኖት አገሪቱ ላይ ሕዝብ ሲመራ ሀገር ሲመሰርት ነበር ምንልበትን አፍ ሞልተን የምንናገረው ይሄን የስነ ምግባር ስራ ስንሰራ ነውና በፋሲካው ይሄንን እናድርግ። ለቤተሰቦቼ፣ ለጓደኞቼ፣ ለጠቅላይ ጽሕፈት ቤቱ ሰራተኞች፣ እኔ ደግሞ ለምመራው ድርጅት ለቤቶችና ህንፃዎች ድርጅት፣ ለትልልቆቹ ከፓትርያርኩ ከጠቅላይ ስራ አስኪያጅ ከሲኖዶስ ጸሐፊ ጀምሮ ላሉት ሁሉ እንኳን ለብርሃነ ትንሣኤ አደረሳችሁ ብዬ እጅ እነሳለሁ የሚለውን አስተላልፊልኝ።
እኛም በጣም እናመሰግናለን አባታችን።
እግዚአብሔር ያክብርልኝ።
እሺ፣ ቀጣይ የእሑድን በኢቢኤስ ዝግጅቶች ይቀጥላሉ። በድጋሚ መልካም ጊዜ። ፈንዲሻውን እንኳን ያዝ አባታችን።
እግዚአብሔር ይባርክሽ።
አሜን አሜን።
እሺ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tv ን ይጎብኙ። ኢቢኤስ።